ሰው ሊጸልይ የሚገባው መጀመሪያ ስለ ነፍሱ ነው። ስለ ነፍሱ ከጸለየ በኋላ በስጋ የሚኖርበትን ደግሞ ያ የነፍሱ በረከት ለስጋ ይተርፈዋል። ከሙዳየ ምጽዋት ውስጥ የሚገኝ ገንዘብ እጅና እግር ለሌላቸው የሚሰጥ ነው። ከእርሷ ባይወለድ ስጋውን ቆርሶ ደሙን አፍስሶ አይሰጠንም ነበረ። የፈለገ ጻድቅ ቢሆን፣ የፈለገ ቅዱስ ቢሆን፣ አቡነ ተክለ ሃይማኖት ቢሆኑ፣ ሌላም ቅዱስ ቢሆን፣ የፈለገ የጸደቀ ሰው ቢሆን እኔ ለየት ያልኩ ነኝና ኃጢአቴን ይቅር በለኝ አልልም አይልም። የአዲስ ኪዳን ትምህርት መግደል ሳይሆን መሞት ነው። የአዲስ ኪዳን ትምህርት መግፋት ሳይሆን መገፋት ነው። የአዲስ ኪዳን ትምህርት ማስራብ ሳይሆን መራብ ነው። የአዲስ ኪዳን ትምህርት ማስጠማት ሳይሆን መጠማት ነው። ብዙ ቲፎዞች ይጠራቀማሉ፣ ይደራጃሉ። እውነትን ሐሰት ለማሰኘት፣ ሐሰትን እውነት ለማሰኘት የማይለፋ ነገር የለም። አንዳንዶች ክርስቲያኖች እግዚአብሔር ስሜንም ያውቀዋል ሁሉን ነገር እሱ ያውቀዋል ብለው ዝም ብሎ የሚሰሩ አሉ። በመሰረቱ የሰው ልጅ ከሰይጣን ውጭ ሌላ ጠላት የለውም። መንግስተ ሰማያት እንዳንገባ የሚያከላክለን ሰይጣን ነው፣ ኃጢአት አሰርቶ። አሁንም ታዲያ እግዚአብሔርን እየተገዳደረ ያለው ገንዘብ አይደለም። ብዙውን ነገር እያደረገ ያለ ሰውን ከእግዚአብሔር እየለየ ያለ ገዢ ሆኖ እያለ እየገዛ ያለ እግዚአብሔር በታች ክብር ያለው እንደ እመቤታችን ያለ ማንም የለም። ወንድሙን ደንቆሮ የሚሳደብም በደል ነው አለ እንኳን መግደሉ ማለት ነው።
በድጋሚ እንደምንቆያችሁ የመርሃ ግብራችን ተከታታዮች፣ ሳምንት የማቴዎስ ወንጌል ከምዕራፍ 1 እስከ ምዕራፍ 4 ድረስ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ የቅኔና የመጻሕፍት ትርጓሜ መምህር በሚገባው በሰፊው መያዝ ያለብንን ነጥብ አስይዘው አብራርተውልናል። ዛሬ ደግሞ በመቀጠል ከምዕራፍ 5 እስከ ምዕራፍ 8 ያለውን ክፍል ማብራሪያ ይሰጡናል። የመርሃ ግብራችን ጀምረናል። እግዚአብሔር ከኛ ጋር ይሁን።
እሺ፣ በዛሬው ዕለት የምንማረው የማቴዎስ ወንጌል ምዕራፍ 5 ላይ ያለውን እንጀምራለን። እንግዲህ የትምህርቱ ይዘት በምዕራፍ ውስጥ ምን ይዟል፣ ምን ይገኛል የሚለው ነው የምንመለከተው። ይህ የማቴዎስ ወንጌል ምዕራፍ 5 ላይ ያለው ነገር እንግዲህ በተራራው ላይ ጌታችን ኢየሱስ ክርስቶስ ለአምስት ገበያ ሕዝብ ያስተማረው ትምህርት ነው። የተራራ ስብከትም በመባል የሚታወቅ ነው። አንቀጸ ብፁዓን ይባላል በቤተ ክርስቲያናችን አስተምሮ። አንቀጸ ብፁዓን፣ አንቀጸ ብፁዓን ማለት ስለ ብፁዓን የሚናገር ምዕራፍ ማለት ነው። ብፁዓን ማለት በጻ ከበረ ከሚለው ከግዕዝ ቋንቋ የተገኘ ነው። በጻ ከበረ ማለት ብፁዕ ማለት የከበረ፣ ንዑድ፣ ክቡር፣ ልዩ፣ የተመሰገነ ማለት ነው። በዚሁ መሰረት ብፁዕ ብእሲ ዘይፈርሆ ለእግዚአብሔር፣ እግዚአብሔርን የሚፈራ ሰው ብፁዕ ነው ይላል። ንዑድ ክቡር ነው ይላል ዳዊት በመዝሙር 111 ቁጥር 1 ላይ። በዚያ መሰረት ብፁዓን ማለት የከበሩ ማለት ነው። ንዑዳን ክቡራን ማለት ነው። ለክብር የሚያበቃውን ትምህርት በዚህ ላይ ጌታ ኢየሱስ ክርስቶስ 9 ጊዜ ብፁዓን ብፁዓን ብሏል። ስለ ብፁዓን እንግዲህ ብፁዓን እያለ የተናገረው ሰውን ለብፁዕነት፣ ለክቡርነት፣ ለእግዚአብሔር ወዳጅነት የሚያበቃ ትምህርት ማለት ነውና በዚህ ውስጥ ብፁዕ የሚያሰኘው ትምህርት የሚገኝበት፣ ሰው ብፁዕ የሚባልበት፣ ብፁዓን የሚባሉበት፣ ለምሳሌ ከነዚህ ከ10ሩ ላይ እንግዲህ እንድታነቡ ለመጠቆሚያ ስለሆነ እያስኬድን ያለ ነው። ከብፁዓኖቹ መካከል አንዱን እናነሳለን። ቁጥር 13 ላይ እንዲህ ይላል፣ ብፁዓን ገባርያነ ሰላም፣ የሚያስታርቁ ብፁዓን ናቸው ይላል። የሚያስታርቁ ብፁዓን ናቸው። ጌታችን ኢየሱስ ክርስቶስ እንዲህ ያለው በዚህም ባስተማረበት ዘመን ገና ሰውና እግዚአብሔር አልታረቁም ነበረ። እርቁ ተጀምሮ ጌታ ወንጌል እያስተማረ ነው ያለው። የእርቅ መርሃ ግብር እየተከናወነ ነው ያለው። መላእክትና ሰውም ገና አልታረቁም፣ ለማስታረቅ ነው። እንግዲህ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ሰባቱን ጠላቶች አስታርቋል። ሰባት መስተጻርራን ይባላል በትምህርቱ። ሰባቱ መስተጻርራን ማለት ሰባት የተጣሉ ነገሮች ነበሩ። የተጣሉ ሰባቱም አንደኛ እግዚአብሔር ከሰው ጋር ስለሆነ እግዚአብሔር፣ ሰው፣ መላእክት፣ ሰውን እግዚአብሔር ሲለየው መላእክትም ተለይተውት ነበር። 5500 ዘመን የሰው ልጅ የጸለየውን ጸሎት፣ የሰዋውን መስዋዕት፣ ያጠነውን ማዕጠንት ለማሳረግ መላእክት እጅግም አይወርዱም አይወጡም ነበር። ጌታ ኢየሱስ ሰው ከሆነ በኋላ ነው የሰው ጸሎት ማድረግ የጀመረው። በዚሁ መሰረት የተጣሉ መላእክት፣ ሰዎች፣ ሕዝብና አሕዛብ፣ ነፍስና ሥጋ እነዚህ ያልተስማሙ ናቸውና በጌታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ አንቀጸ ብፁዓንን ማስተማር፣ በሱ ወንጌልን ማስተማር ምክንያት፣ በዚህ ትምህርት ምክንያት፣ በዚህ ትምህርት መነሻነት ሰው ከእግዚአብሔር ታርቋል። ሰውና እግዚአብሔር ታርቀዋል። ሰውና መላእክትም ታርቀዋል። ሕዝብና አሕዛብ ተስማምተዋል፣ አንድ ሆነዋል። ነፍስና ሥጋም ተስማምተዋል፣ ታርቀዋል። እነዚህን ሰባቱን ጠላቶች አስታረቀ መድኃኒታችን ኢየሱስ ክርስቶስ። ዛሬም ቢሆን አምላካችን እንግዲህ ለምድራችን፣ ለዓለማችን ብሎም ለሀገራችን ሰላሙን ይስጥልን። የሚያስታርቁ ብፁዓን ናቸው ይላል። ለዚች ምድር ዛሬ ሰውን ከሰው የሚያስታርቅ፣ ጎረቤትን ከጎረቤት የሚያስታርቅ፣ የተለያዩትን ሁሉ የሚያስማማ ያስፈልጋል። አስታራቂ ሆኖ መገኘት ለብፁዕነት ያበቃል። የሚያስታርቅ ሰው ክቡር ነው፣ ብፁዕ ነው፣ ንዑድ ነው። ስለዚህ ለዚህች ምድር ላይ አስታራቂ ሆኖ የተጣሉትን አስታርቆ የተገኘ ሰው፣ የተለያዩትን አስማምቶ የተገኘ ሰው ዛሬም ቢሆን በሰማው ነገር የሚያጣላ ሳይሆን በሚጣሉ መካከል ገብቶ ከአንዱ ጎራ ሆኖ የጠብ ባለቤት የሚሆን ሳይሆን፣ የጠብ መሪ የሚሆን ሳይሆን፣ በጠብ በተዘራበት መካከል ሰላም፣ ፍቅር፣ አንድነትን መዝራት የሚችል፣ ይሄን ማስተላለፍ የሚችል፣ በዚህ መልክ መምከር የሚችል ብፁዕ ነውና እችን ምድራችንን ሰላም እንድታገኝ የሚያስታርቁ ብፁዓን ናቸውና አስታራቂዎችን እግዚአብሔር ይፍጠርልን፣ ያበርታልን፣ ሰላሙን ይስጥልን። ስለዚህ በዚህ ውስጥ የሚገኘው እንግዲህ ይሄንን የሚያሳይ ነው። እዚህ ምዕራፍ ላይ ቁጥር 17 ላይ እንዲህ ብሏል ጌታችን ኢየሱስ ክርስቶስ፣ ኢይምሰልክሙ ዘመጻእኩ እስዐሮሙ ለኦሪት ወለነቢያት፣ ኦሪትና ነቢያትን ልሽር የመጣው አይምሰላችሁ። ዘእንበለ ዳእሙ ከመ እፈጽሞሙ፣ እፈጽማቸው ዘንድ ነው የመጣሁት እንጂ ኦሪትን ልሽር አልመጣሁም። ነቢያትንም መጻሕፍተ ነቢያትን ትንቢተ ነቢያትን ልሽር ሳይሆን ልፈጽማቸው ነው የመጣሁት ብሎ አስቀድሞ ያናገረውን ትንቢት ፈጽሟል ኢየሱስ ክርስቶስ። ያንን ያስረዳው በዚህ ምዕራፍ ውስጥ እንግዲህ ስድስቱ ቃላተ ወንጌል የሚባሉትም በዚህ ውስጥ አሉ። በዚህ በማቴዎስ ምዕራፍ 5 ውስጥ ነው ስድስቱ ቃላተ ወንጌል ብለን የምንማረው። እግዚአብሔር አምላክ በብሉይ ኪዳን 10 ትእዛዛተ ኦሪት ሰጥቷል ለሰው ልጅ። በአዲስ ኪዳን ደግሞ ስድስት ቃላተ ወንጌል፣ ስድስት ዋና ዋና የሆኑ የወንጌል ቃሎችን ወይንም ቃላትን ሰጥቷልና ከነሱም መካከል እንግዲህ በብሉይ ኪዳን አትግደል ተብሎ ተነግሯል። አትግደል ብሎ ተነግሯል። በዚህ ትምህርት ውስጥ አትግደል የሚል ትልቅ ትምህርት ነው። መግደል እንዴት ከእግዚአብሔር እንደሚለይ፣ እንዴት በደል እንደሆነ፣ እንዴት ኃጢአት እንደሆነ፣ የእግዚአብሔርን ቤት ማፍረስ፣ የእግዚአብሔርን ስራ ማፍረስ፣ የሚገደለው የእግዚአብሔር ስራ ነው፣ እግዚአብሔር ሕንፃ ነውና እሱን ማፍረስ እንዴት በደል እንደሆነ ማለት ነው። ጌታ ኢየሱስ ክርስቶስ በዚህ ምዕራፍ አትግደል እንደተባለ ሰምታችኋል አለና ፈጽሞ በአዲስ ኪዳን ደግሞ እንኳንስ መግደል ወንድሙን ያበሳጨ ቢኖር፣ የተሳደበ ቢኖር፣ ያስቆጣ ቢኖር ይሄም በደል ነው ብሎ አጸናው ማለት ነው። ኦሪቱን አጸናው። ማስቆጣትም ዘያምዕ እኅዋሁ ወንድሙን የሚያሳዝን፣ ወንድሙን ጨርቃም የሚል፣ ወንድሙን ደንቆሮ የሚል፣ የሚሳደብም በደል ነው አለ እንኳን መግደሉ ማለት ነው። በዚህ መልክ አጽንቶታል። አትሰስን ተብሎ ኢትዘሙ ነው የሚለው። አትሰስን ተብሎ በኦሪቱ እንደተነገረ ሰምታችኋል አለ። እኔ ደግሞ ወደ አንዲት ሴት ያየ ስለተመኘ ይሄ ኃጢአት ነው። ማየት ራሱ በዝሙት መንፈስ መመልከት፣ በዚህ እሳቤ በልቡና ማሰብም ኃጢአት ነው እንኳን መሰሰን አለና ሐሳብንም ጭምር ኩነኔ እንደሆነ አስረድቷል መድኃኒታችን ኢየሱስ ክርስቶስ።
ምክንያቱም እንግዲህ ኃጢአት ሲሰራ በሐልዮ፣ በነቢብ፣ በገቢር ነው። መጀመሪያ ሐልዮ ይቀድማል። ኃጢአት ዝም ብሎ ተነስቶ አይሰራም። የትኛውም ኃጢአት መስረቅም ይሁን መሰሰንም ይሁን መግደልም ይሁን ሌላም ኃጢአት ቢሆን ከማሰብ ስለሆነ የሚጀመረው በቤተ ክርስቲያን ስንጸልይ እንኳን አባቶች የሚያዝዙን በሐልዮ የተሰራውን ኃጢአት፣ በነቢብ የተሰራውን ኃጢአት፣ በገቢር። ሐልዮ ማለት ማሰብ ማለት ነው፣ የግዕዝ ቋንቋ ነው። ነቢብ ማለት ደግሞ መናገር ነው፣ በንግግር የሚሰራ ኃጢአት። በገቢር የሚለው ደግሞ ገቢር ማለት ድርጊቱን ነው፣ በተግባር የሚሰራ ኃጢአት። በሐልዮ በነቢብ በገቢር የተሰሩትን ኃጢአት ሁሉ የተሰራውን ኃጢአት ሁሉ ይቅር በለኝ ብለው ምዕመናን ይቀርባሉ። ካህን ደግሞ በዚህ ሁሉ የተሰራውን ይቅር በል ብሎ ነው እግዚአብሔር ይፍታ የሚለውና ስለዚህ ማሰብም ኃጢአት እንደሆነ በአዲስ ኪዳን ተነግሯል። የማይገባ ሀሳብ ከእግዚአብሔር የሚለይ ሀሳብ አይገባም። በሶስተኛ ደረጃ ደግሞ ፈጽሞ ማን ነው አትማሉ፣ በሐሰት አትማሉ ወይንም ደግሞ ኢትኩን ስምዐ በሐሰት፣ በሐሰት አትማሉ ተብሎ በብሉይ ኪዳን ተነግሯል። በሐዲስ ኪዳን ደግሞ ጌታችን ኢየሱስ ክርስቶስ እዚህ ላይ ከስድስቱ ቃላት ወንጌል ሶስተኛው ተራ ቁጥር ላይ ኢትኩን ስምዐ በሐሰት ማለት በሐሰት አትመስክር ነበረ ወይንም ደግሞ አትማል ነው። በአዲስ ኪዳን እውነትም ቢሆን አትማል። በሰማይ አትማሉ ተብሏል፣ የእግዚአብሔር ዙፋኑ ነውና። በምድር አትማሉ ተብሏል፣ የእግሩ መረገጫ ነውና። በየትኛውም በቤተ መቅደስ አትማሉ ተብሏል፣ በምስዋዕ አትማሉ ተብሏል፣ በመሰዊያው የትኛውም ነገር። አንዳንድ ሰው እንደውም ልምድ አድርጎ የገሌ አጥንት ይውጋኝ ይላል። በሰው አጥንት ሁሉ ይምላል። አብሶት ማለት ነው። የገሌ አጥንት የገሌ አፈር እገሌ ይሙት እያለ ሰውንም ለመሐላ ይጠቀምበታል። በአዲስ ኪዳን ምንም ነገር ለመሐላ የሚጠቅም ነገር የተቀመጠ ነገር የለም። እንደውም ምን አለ ጌታችን ኢየሱስ ክርስቶስ? ፈጽሞ አትማሉ አለና እውነት ከሆነ እውነት፣ ውሸት ከሆነ ውሸት በሉ አለ። እውነትን እውነት፣ ሐሰትን ሐሰት። ዓለማችን ዛሬ እንግዲህ እውነትን እውነት ማለት ስላልቻለ፣ ውሸትንም ውሸት ማለት ስላልቻለ፣ መተማመኑ ስለሌለ ሃይማኖት አለኝ የሚለውም በእግዚአብሔር ስም፣ በእመቤታችን ስም፣ በጻድቃን በሰማዕታት፣ በመላእክት ስም እንዴ በስማቸው ልንጸልይ ሲገባ መላእክቱንም ለመሐላ መጠቀም፣ ለግዝት መጠቀም በዚህ መልክ መናገር እንደማይገባ በአዲስ ኪዳን በስድስቱ ቃላት ወንጌል ውስጥ መድኃኒታችን ኢየሱስ ክርስቶስ ፈጽሞ አትማሉ። አንድ ሰው እንግዲህ ስትናገሩ ላያምናችሁ ይችላል። ብዙ ጊዜ እኮ የሚማለው የሚያምን ሲጠፋ ነው። አላምናችሁ የሚለው ደግሞ አልታመንለትም እያላችሁም ይሆናል እኮ። አልታመን ካሁን በፊት አንዴ ከተዋሸ ለሁለተኛው መታመን አይቻልም። አንዴ ሲዋሽ የተገኘ ሰው ለሁለተኛው ሰው ይጠራጠረዋል። ጥርጥር ስለሚበዛበት ያለው አማራጭ የእግዚአብሔርን ስም ይጠራል፣ የእመቤታችንን ስም ይጠራል። ግን አይገባም። የጻድቃን የሰማዕታት የመላእክትን ስም ጠርቶ ይምላል፣ አይገባም። ስለዚህ እውነት ከሆነ እውነት አልሰማችሁ ይላል። አንድ ቀን ግን ይሰማችኋል። እውነት ነው የተናገርኩት እያሉ ደጋግሞ ደጋግሞ አምኖ እስኪቀበላችሁ ድረስ አሁንም እውነት ነው በሉት። እውነት ከሆነ ማለት ነው። ውሸት የሆነውን ደግሞ አሁንም ውሸት ነው በሉት። እንግዲህ እውነትን ውሸት ለማሰኘት፣ ውሸትን እውነት ለማሰኘት ብዙ ገንዘብ ይወጣል። ብዙ ማስተባበሪያ፣ ብዙ ቲፎዞች ይጠራቀማሉ፣ ይደራጃሉ። እውነትን ሐሰት ለማሰኘት፣ ሐሰትን እውነት ለማሰኘት የማይለፋ ነገር የለም። ብዙ ልፋት ይለፋል። ዓለም እንዲህ ይለፋል፣ ዓለም እንዲህ ይደክማልና እውነትን ወደ ውሸት፣ ውሸትን ወደ እውነት ለመቀየር የሚደከመውን ያክል ለእግዚአብሔር መንግሥት ቢደከም ሰው ሁሉ እንደ መላእክት ክንፍ ሳያጣ አይቀርም ነበር። ስለዚህ እኛ ክርስቲያኖች ስንባል እግዚአብሔር ወዳጆች ከተባልን ደግሞ እውነትን ደጋግመን አሁንም አሁንም እውነት ነው ልንለው ይገባል። ውሸት ከሆነ ደግሞ ይሄ ውሸት ነው ብለን አሁንም አሁንም ደጋግመን ውሸት ልንለው ይገባል እንጂ እውነትም በውሸት ውሸትም በእውነት ልንቀይር ስለማይገባ ይሄ ምዕራፍ ይሄን ያስረዳል። እንግዲህ አያይዞ በአራተኛው ተራ ቁጥር ላይ ኦሪቱ ላይ ጥርስ የመታ ጥርሱ እንዲመታ ወይንም የገደለ እንዲገደል የሚል የተጻፈ ነገር አለ። በኦሪቱ ሕግ ተሰጥቷል። ዓይን የዓይን ቤዛ ነው ማለት ዓይን ከወጣ ዓይን እንዲወጣ ነው። ጥርስ ከተሰበረ ጥርስ እንዲሰበር በዚህ እንዲተካ ነበረ የተባለው። ሰምታችኋል ይሄን ነገር አለ ጌታ ኢየሱስ ክርስቶስ። በኦሪቱ ሰምታችኋል። እኔ ዛሬ ደግሞ አንሰ እብለክሙ አለ። እኔ ዛሬ የምላችሁ ኢትትቃወምዎ ለእኩይ በእኩይ፣ ክፉን በክፉ አትቃወሙ። ይህ ነው ትምህርት። ክፉን በክፉ አትቃወም ይላል፣ ወይንም አትቃወሙት ይላል። ክፉ የሰራባችሁን ክፉ አትሰሩበትም ይላል። ጥርሳችሁን የሰበረውን አትሰብሩት፣ የገደላችሁን አትገድሉትም አለ። ሐዋርያትን እንዲህ ያስተማራቸው የአዲስ ኪዳን ትምህርት መግደል ሳይሆን መሞት ነው። የአዲስ ኪዳን ትምህርት መግፋት ሳይሆን መገፋት ነው። የአዲስ ኪዳን ትምህርት ማስራብ ሳይሆን መራብ ነው። የአዲስ ኪዳን ትምህርት ማስጠማት ሳይሆን መጠማት ነው። የአዲስ ኪዳን ትምህርት ሌላውን ጥቅም ማሳጣት ሳይሆን ራስ ጥቅም አጥቶ መኖር ነው። ራስን ጎድቶ የሚኖሩበት ሕይወት ነው የአዲስ ኪዳን ትምህርት። ቅዱሳን አባቶቻችን ሐዋርያት በአዲስ ኪዳን ትምህርት ራሳቸውን የጎዱት ማለት ነው። በአዲስ ኪዳን ትምህርት በነገራችን ላይ በስጋ ራስን እየጎዱ ሌላውን እየጠቀሙ በሰማይ የሚጠቀሙበት ነው። በሰማይ ዋጋ የሚያገኙበት ነው እና እንደውም ሲራክ በመጽሐፉ ላይ ይላል፣ ቅዱስ ጳውሎስም አንስቶታል። ምንድን ነው የሚለው? ለእመ ርህበ ጸላኢከ አብልዖ፣ ጠላትህ ቢራብ አብላው ይላል። ይህን አሁን ዓለም አይወደውም። ጠላትህ ቢራብ አብላው፣ ቢጠማ አጠጣው። ይህን ያደረግህ እንደሆነ በራሱ ላይ የእሳት ፍም ትከምራለህ። አትጎዳበትም። ዝም ብላ ብላው። አንተ ዋጋህን ከምታገኝበት ታገኛለህ፣ እሱ ላይ እሳት እየሰበሰብክበት ነው ይላል። ስለዚህ ሰው ጠላቱን የማያበላው የማያጠጣው፣ ጠላቱን ሊጎዳ የሚታገለው ጠላቱን እየጎዳ ሳይሆን ራሱን እየጎዳ። ስለዚህ ጠላት ነው ብለን የምንለውን አካል ስንጎዳ ራስን ነው የምንጎዳው። በቀጣዩ ያመጣዋል። ስለ ጠላት ጉዳይ ጠላት የሚባለው ነገር ራሱ ምንድን ነው የሚለውን እንግዲህ ጌታ ኢየሱስ ክርስቶስ እዚህ 5ኛው ተራ ቁጥር ላይ ምንድን ያለው? ባልንጀራህን እንደ ራስህ አድርገህ ውደድ ተብሎ ሰምታችኋል በኦሪቱ አለ። ወዳጅህን ማለት እኮ ነው። ስለዚህ አንተ ወዳጅህን ብትወድ ምን ዋጋ አለ? ምን ይረባሃል አለ። እንደውም እኔ የምላችሁ ወዳጆቻችሁን ውደዱ ሳይሆን ጠላቶቻችሁን ውደዱ ነው የሚለዋል። ጠላትን መውደድ የሚያዝ መጽሐፍ ትምህርት ነው አዲስ ኪዳን። ጠላታችን የሚባለውን እንድንወድ፣ ጠላታችን ልንለው ሳይሆን ወዳጃችን ልንለው ነው። በመሰረቱ የሰው ልጅ ከሰይጣን ውጭ ሌላ ጠላት የለውም። መንግስተ ሰማያት እንዳንገባ የሚያከላክለን ሰይጣን ነው፣ ኃጢአት አሰርቶ። ሰውማ ሰው ነው። ጥላቻውን በምድር ያለ ጥላቻ ነው፣ የሚያልፍ ነው፣ የሚቀር ነው። ስለዚህ ወዳጆቻችሁን ሳይሆን ጠላቶቻችሁን ውደዱና ዋጋ አግኙበት ተብሎ ከስድስቱ ቃላት ወንጌል ይሄ ተጽፏል። እንግዲህ ፍጹማን ሁኑ አለ። ኩኑ ፍጹማነ ከመ አቡክሙ ሰማያዊ ፍጹም ውእቱ። ሰማያዊ አባታችሁ ፍጹም እንደሆነ እናንተም በሃይማኖት ፍጹማን ሁኑ። እነዚህን ያልኳችሁን ትእዛዛት ሁሉ ተግብራችሁ እውነት የሰማያዊ አባታችሁ ልጆች ሁኑ ነው። እግዚአብሔር አምላክ እነዚህን ሁሉ ጠላት የለውም። እግዚአብሔር ሁሉን ይወዳል። እግዚአብሔር ልጆች ነን ካልን ደግሞ ሁሉን ስንወድ ነው የእግዚአብሔር ልጆች መሆን የምንችለው ማለት ነው። እዚህ ምዕራፍ ውስጥ እንግዲህ ያለው ይሄ ነው። ምዕራፍ 5 ይሄን ይዘት ይዟል። ስለ ብፁዓን ያለበት፣ ስለ ስድስቱ ቃላት ወንጌል ያለበት፣ ፍጹም የሚኮንበት ትምህርት እንደሆነ ነው። ምዕራፍ 6 ላይ ስለ ምጽዋት ነው የሚያስረዳው። ስለ ምጽዋት ስናስታውስ ቀኝ የምታደርገው ግራ አትወቅ እያለ የሚናገረው ነገር አለ። ገብታችሁ ስታነቡ እዚህ ላይ ስለ ምጽዋት ታገኛላችሁ። በባለፈው ትምህርታችን እንግዲህ በቀን አንድ ምዕራፍ ማንበብ ያስፈልጋል። ከእግዚአብሔር ቃል ላይ፣ ከመጽሐፍ ቅዱስ ላይ በጣም በጣም ጊዜ የሌለው ሰው ቢኖር በቀን አንድ ምዕራፍ ከመጽሐፍ ቅዱስ ላይ ሊያነብ ይገባል። ምግብ ስለሆነ የነፍሳችን ቀለቧ ነው። ቢቻል ከዛም በላይ 10 ምዕራፍ አንብቦ መዋል ይገባል። ምናልባት ሰራተኞች ከስራ ጋራ ጊዜ ላይኖር ስለሚችል አንድ ምዕራፍ ግን ከምሳ በኋላ ቢሆን አንድ 10 ደቂቃ ለመጽሐፍ ቅዱስ ሰጥቶ ማንበብ ያስፈልጋል። ያ ከሆነ ነፍሳችን ምግብ አገኘች ማለት ነውና ምጽዋት እንግዲህ ሲባል ምጽዋት ማለት ቋንቋው የግዕዝ ቋንቋ ነው። ቋንቋው የግዕዝ ቋንቋ ነው። መጽወተ ሰጠ ይላል የተግስ። ምጽዋት ማለት ስጦታ ማለት ነው። አሁን በቤተ ክርስቲያን ሙዳየ ምጽዋት የሚባል አለ። ሙዳየ ምጽዋት ተብሎ ከብረትም ከሌላም ነገር ከእንጨትም ይሆናል ተሰርቶ ይቆምና እዚያ ላይ ሰዎች ሳንቲም ይጨምራሉ። አማንያን በዛ ይጠራቀማል። ሙዳይ ማለት ወደ የጨመረ መጨመሪያ ማለት ነው።
ሙዳየ ምጽዋት ማለት ምጽዋት መጨመሪያ ማለት ነው። ምጽዋት መጨመሪያ ማለት ነው። እንግዲህ እዚህ ላይ ልናስተውል ይገባል። ስለ ምጽዋት ስለተነገረ ይሄ ምጽዋትና አስራትን ለይተን ልናውቀው ይገባል። ምጽዋት ማለት ስጦታ ነው። ስጦታ ሲባል ደግሞ የወደዱትን የሚሰጡ ማለት ነው። አስራት ማለት ደግሞ ግዴታ ተመን ያለው ሕግ ያለው፣ ለምሳሌ ከ10 አንድ ነው አስራት የሚባለው። ከ100 ደግሞ 10 ነው። ከ1000 ደግሞ 100 ብር ነው አስራት የሚባለው። ይሄ እግዚአብሔር አምላክ ከ10 አንድ ትሰጡ ብሎ በኦሪቱ ተነግሮ ይህንን ለእስራኤል ነቢያት አስተምሯቸው የሚከናወን የነበረ ነው። አሁንም የሚከናወን ነው። ምጽዋት የሚባለው ሰዎች ካላቸው ላይ ሙዳየ ምጽዋቱ በቆመበት ቦታ ሄደው 10 ሳንቲም 5 ሳንቲም ከዛም ከፍ ያለውን የቻሉትን ሁሉ ሙዳይ ውስጥ ጨምረው ከ1 እስከ 30 ተጠብቆ ወር ሲሞላ ተከፍቶ እጅና እግር ለሌላቸው የሚሰጥ ነው። ከሙዳየ ምጽዋት ውስጥ የሚገኝ ገንዘብ እጅና እግር ለሌላቸው የሚሰጥ ነው። ሰርተው ስለማይበሉ፣ ዓይንም ለሌላቸው፣ እጅ ለሌላቸው፣ ጆሮ ለሌላቸው፣ በይበልጥ ለስራ የሚጠቅማቸው ዓይን ነው፣ እጅ ነው፣ እግር ነው። ጆሮም ቢሆን ያው አሉ እነዚህ የስሜት ሕዋሳት የሚጠቅሙት። እግዚአብሔር በሰጠው አካል ሰርቶ መብላት ላቃተው ለምስኪናን፣ ለነዳያን፣ ሰርተው ለማይበሉ የሚሰጥ ነው ከሙዳየ ምጽዋት ውስጥ የሚገኝ። ትርጉሙ ይሄን ነው የሚያሳየው። ቃሉ ግዕዝ ነው። ሙዳየ ምጽዋት ሲባል ለምጽዋት የሚውል ነው እንጂ ለደሞዝ የሚውል የሚል የለም። ለደሞዝ የሚውለው ለካህናት ለሰራተኞች ይደልዎ አስቡ ለዘይትቀነይ ለሚያገለግል ደሞዝ ይገባዋል ይላልና አስራቱ ነው ደሞዝ መሆን ያለበት። አስራት ለደሞዝ ያገለግላል። ምጽዋት ግን ሙዳየ ምጽዋት ማለት ከነዛ ከምስኪናን መቀማት ማለት ነው። እጅና እግር ከሌላቸው ሰዎች በእነሱ ስም የተሰበሰበውን ከነሱ እጅ መቀማት ማለት ነው። ከምስኪናኑ ከነዳያኑ ሰርተው ለማይበሉ። እኛ እኮ እጅና እግር ያለን ሰዎች ሰርተን እንድንበላ ከሰራም በኋላ አገልግሎትም ከሆነ ካገለገልን በኋላ የሚነግድም ከነገደ ከሰራ እጅ ለፈጠረ እግዚአብሔር እኮ ግብር እንደመክፈል ማለት ነው። አስራት ማለት ግብር መክፈል። ያ ምጽዋት ለእግዚአብሔር ነው የሚሰጠው። እግዚአብሔር ደግሞ ወዳጆች ያላቸው ነዳያንን ነውና ለነዚህ ለነዳያን ለአንዱ ካደረጋችሁ ለእኔ ያደረጋችሁ ስለሆነ የሚለው ለነዛ ለነዳያን ማድረግ ለእግዚአብሔር ማድረግ ነው። ለአገልጋዮች ደግሞ ከአስራት ላይ የሚሰጥ ነው። ከዚህ ነው እጅ ስለሰጠህን ከ10 አንድ ለአንተ ቤት እንሰጣለን። ጆሮ ስለሰጠህን፣ እግር ስለሰጠህን፣ አይምሮ ስለሰጠህን በሰጠህን ነገር ብሎ አስራት የሚባለው ለደሞዝ የሚውለው አስራት ነው እንጂ ሙዳየ ምጽዋት ለነዳያን ነው። እንግዲህ ይሄ ነገር እውነት ለነዳያን ብቻ ቢውል ኖሮ ነዳያን ዛሬ ላይ መንገድ ላይ ቁጭ ብለው ስለ ማርያም አትለፉኝ በአይነ ብርሃን እያሉ አይለምኑም ነበር። በእነሱ ስም ሙዳየ ምጽዋት ውስጥ ተጨምሮ ተቀምጦ ቢከፋፈልና ቢያገኙት ደስ ብሏቸው እግዚአብሔርንም እያመሰገኑ ይኖሩ ነበረ። ይልቁኑ ዛሬ አገኝ አላገኝ እያሉ ዓይንና ጆሮ እጅ እግር የሌላቸው አቅመ ደካሞች ዛሬ ላይ ንስሐ የመግባቱን ነገር አያስቡትም። መቁረብ የሚባለው ነገር አያስቡትም። ምስኪናን ናቸው፣ አያገኙም። በሙዳየ ምጽዋት የሚጨምረውም ለነሱ ሊውል ስላልቻለ ሲጨነቁ ስለሚውሉ ስለ ነፍሳቸው አያስቡም፣ ስለ ስጋቸው ብቻ ነው የሚያስቡት። እውነት ያ ሙዳየ ምጽዋት ለነሱ ውሎ ቢሆን ንስሐም ይገቡ ነበር፣ የመቁረብ እድልም ያገኙ ነበር፣ ኑሯቸው አስተማማኝ ስለሚሆን ማለት ነው። ስለዚህ ይሄ በዚህ መልክ የሚውል እንደሆነ ነው በዚህ ምዕራፍ ላይ የምናገኘው። እንግዲህ ከዚሁ ጋር ተያይዞ ደግሞ እንግዲህ ምጽዋት ሲሰጥ ለታይታ ሊደረግ አይገባም። ለታይታ ማለት የተሰጠውን ነገር ሰጥቻለሁ ይነገርልኝ ይባላል። አንዳንዴ አልፎ ተርፎም ይሄ በግድ መድረክ ላይ ካልተነገረ ቅሬታ የሚያስከትልበት አጋጣሚ ሁሉ አለው። ለእግዚአብሔር ብለን የምንሰጠው ነገር እኮ እግዚአብሔር ማንም አያሳየውም፣ ማንም አይነግረውም፣ ማንም አይተረጉምለትም። ያውቀዋል እኮ እግዚአብሔር። አንዳንዶች ክርስቲያኖች እግዚአብሔር ስሜንም ያውቀዋል፣ ሁሉን ነገር እሱ ያውቀዋል ብለው ዝም ብሎ የሚሰጡ አሉ። ይሄ ትልቅ ልምድ ነው፣ ትልቅ ትምህርት ነው፣ ትልቅ እምነት ነው። ሰዎች ያላወቁ እንደሆነ እንጂ እግዚአብሔር ስላወቀ ስንሰጥ አንድ ብር ይሰጥ፣ ሁለት ብር ይሰጥ፣ 1 ሚሊዮን ይሰጥ፣ 10 ሚሊዮን ይሰጥ፣ የተሰጠውን እግዚአብሔር ያውቀዋል።
ስለዚህ ለማን ነው የሚነገረው? ማን ይስማው ተብሎ ምናልባት ይሄ ለአርአያነት ሌሎች ሰዎች የማይሰጡ ከሆነ ለሰው ማስተማሪያ ይሆን ዘንድ አንዳንድ ጊዜ የሚሰጡ አሉ ለማለት ካልሆነ በስተቀር ስጦታ እየሰጡ ያሉ አሉ። ሌሎቻችሁም ይሄን መንፈሳዊ ቅናት ተጋሩት። ቅንኡ ለእንተ ተአቢ ጸጋ፣ ይህን መንፈሳዊ ቅናት እንድትሻሙት ያስፈልጋል፣ ይህን በረከት ልትሻሙት ይገባል ለማለት ካልሆነ በስተቀር ይሄ ለማንም ሊነገር ስለማይገባ መድረክ ላይ ስላልተነገረ እልልታ፣ ጭብጨባ ያን ስጦታ ስላላጀበው እግዚአብሔር አልተቀበለውም ማለት አይቻልም እና እግዚአብሔር ይቀበለዋል። ከዚያም እንግዲህ ተያይዞ ስለ ጸሎት ተነግሯል። እዚህ ምዕራፍ ላይ ምዕራፍ 6 ላይ ማቴዎስ ምዕራፍ 6 ላይ የጸሎት ነገር ያለበት ነው። የጾም ነገርም አለበት። እንደው ጠቅለል ስናደርገው የጸሎት ነገር አቡነ ዘበሰማያት እዚህ ውስጥ ነው ያለው። ቁጥር 9 ላይ ምንድነው ያለው ጌታ ኢየሱስ ክርስቶስ? መነሻ ጸሎቱን ሲጀምር እንደ ግብዞች አትሁኑ አለ። ግብዝ ማለት አስመሳይ ማለት ነው። ሳይጸልይ የጸለየ የሚመስል ጸሎቱ ከልብ ሳይሆን ጸለየ መባልን ነው እንደ ጸሎት የሚቆጥረው እንጂ ጸሎቱን አይደለም። ይጸልያል ጸሎተኛ ነው መባልን እንደ ጸሎት ቆጥሮ ይኖራል። ይሄ ደግሞ በጣም በእውነት ከእግዚአብሔር መለየት ነው። እግዚአብሔር ከዚህ ይሰውረን። እግዚአብሔር ከዚህ ይሰውረን። ሳይጸልዩ የጸለዩ መምሰል፣ ሳይሰጡ የሰጡ መምሰል፣ ሳይጸድቁ የጸደቁ መምሰል ከማስመሰል ሕይወት መውጣት ያስፈልጋል። በክርስትና ዓለም ጸሐፍትና ፈሪሳውያን ጌታችን ኢየሱስ ክርስቶስ ወደዚህ ዓለም በመጣበት ወቅት ማስመሰሉ ላይ ነበር የቆዩት። በማስመሰል ነው የወንጌሉ ሕይወት ያለፋቸው። በማስመሰሉ ውስጥ እያሉ ነው እንግዲህ ጌታ ሁሉ ነገር ሰርቶ በቀራንዮ አደባባይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ ዓለምን አድኖ ያረገው በክብር በአብ ቀኝ የተቀመጠው እነሱ እዚህ በማስመሰል እያሉ ነው። ያው እንደኛ ከካህናቱም ወገን ከምዕመናኑም ወገን እንደኛ እንደ ቤተ እስራኤል እንደ ቤተ አይሁድ የጸደቀ ማን አለ እያሉ ራሳቸውን በዛ በቀድሞ በተሰጣቸው ሕግ ብቻ የኖሩ እየመሰላቸው ራሳቸውን ጻድቃን አድርገው ጌታ ኢየሱስ ክርስቶስም ሲናገር ነበረ። ሕሙማን ይፈቅድዎ ለአቃቤ ሥራይ ወአኮ ድውያን፣ ባለመድኃኒትን ሕመምተኞች ናቸው የሚፈልጉት እንጂ ጤነኞች አይፈልጉትም። እኔን ባለመድኃኒት ኢየሱስ ክርስቶስን ጤነኞች ነን ባይ አይሁድ አይፈልጉትም። ሕመምተኞች፣ ኃጢአተኞች፣ ኃጢአታቸውን የሚናዘዙ ኃጢአታቸውን ሊያራግፉ የሚፈልጉ ሸክሙ የከበዳቸው እነሱ ግን ይፈልጉኛል አለ። አይሁድ ጸደቅን ባይ ስለሆኑ ጽድቅ አይፈልጉም ነበርና፣ ስለዚህ ማስመሰል ሳይሆን ግብዝ መሆን ሳይሆን የሚገባው እውነተኛ መሆን ይገባል። እንዲያውም ስትጸልዩ ቤታችሁ ገብታችሁ በራችሁ ዘግታችሁ የሚል አለ እዚህ። ምክንያቱም ከንቱ ውዳሴ እንዳይሆንባችሁ ለማለት ነው። አብነት የሚኮንበት ከሆነ ግን ቤተክርስቲያን ሄደን በህብረት የምንጸልየው እሱ በር መዝጋት የሚያስፈልገው አይደለም። በር መዝጋት አያስፈልገውም። በግል የምንጸልየው ከሆነ ግን ሰዎች ጸሎተኛ ብለው እንዳይሰናከሉብንና ለእኛም ከንቱ ውዳሴ እንዳይሰጡን ምድራዊ ውዳሴ ምድራዊ ምስጋና አግኝተን በሰማዩ እንዳንጎዳበት ጥንቃቄ ስለሚያስፈልግ ነው። በርን ዘግተህ ተሰውረህ ጸልይ ብሎ የሚናገረው ከዚህ አንጻር ነው። ጾምም ቢሆን የዚህ በቤተ ክርስቲያን ሰባቱን አጽዋማት ስንጾም ማንም ቢያውቀው ችግር የለውም። የአዋጅ ጾም ስለሆነ፣ የአዋጅ ጾም ስለሆነ በግል ከመምህረ ንስሐ ጋር ተነጋግረን የምንጾመውን ግን ሰው እንዲያውቅብን አያስፈልግም። እየጾመ ነው ተብሎ ከንቱ ውዳሴ እንዳይሆንብን እኛም አጋጣሚ በዛ ከሌሎቹ ተለይቼ የምጾም ነኝ የሚል ስሜት አድሮብን ትምክህት አድሮ የትዕቢት መንፈስ ከሰይጣን ጋር ያለ መንፈስ አድሮብን እንዳንጎዳ ከዚህ አንጻር የግል ጾም ሲሆን ሌላ ሰው ሊያውቅ አይገባም ከመምህረ ንስሐና ከእግዚአብሔር ውጭ ማለት ነው። ነገር ግን የሌላውን የአዋጁን ጾም ሰባቱን አጽዋማት ስንጾም ግን ቢታወቅም ያው መሰወርም ስለማይችል በአዋጅ ስለሆነ ባሕረ ሐሳብ ወጥቶ በዚህ ቀን ይጾማል፣ በዚህ ቀን ይፈታል ተብሎ በዓመት ውስጥ መስከረም አንድ ቀን የዓመቱ አጽዋማትና በዓላት ተለይተው የሚነገሩበት ቀን ስላለ እሱ ስውር አይደለምና ለይቶ ማየት ያስፈልጋል ነው። እንግዲህ በአቡነ ዘበሰማያት ትምህርት ውስጥ ወይንም ጸሎት ውስጥ አምስት ዋና ዋና ነገሮች አሉ። አንደኛ እምነት አለበት፣ በውስጡ እምነት አለበት፣ ተስፋ አለበት፣ ፍቅር አለበት፣ ትህትና አለበት፣ ጸሎት አለበት። ለምሳሌ እምነት አለ ያልነው የማይታየውን እግዚአብሔር አባታችን ሆይ ብለን ስንጠራ አምነን ነው እንደዚህ የምንጠራው። አባታችን መሆኑን አረጋግጠን ነው፣ አምነን ነው። እምነት አለበት።
መንግስትህ ትምጣ ስንል ደግሞ መንግስትህ ትሰጠኝ ብለን መንግስተ ሰማያት ተስፋ አድርገን ነው የምንጸልየው። መንግስተ ሰማያት ለመቀበል ነው። አንዳንድ ጊዜ ለምድራዊ ስኬት የሚጸለይበት አጋጣሚ አለ። ስህተት ነው። መጀመሪያ የሰማዩን ነገር ማሰብ ይገባል። ምድራዊ ነገር በኋላ የሚሰጥ ነው። ሰው ሊጸልይ የሚገባው መጀመሪያ ስለ ነፍሱ ነው። ስለ ነፍሱ ከጸለየ በኋላ በስጋ የሚኖርበትን ደግሞ ያ የነፍሱ በረከት ለስጋ ይተርፈዋል። ስለዚህ ተስፋ በውስጡ አለ። ፍቅር ማለት ደግሞ እኛን የበደለንን ይቅር እንድንል፣ ለዘአበሰ ለነ፣ እኛን የበደለንን ይቅር እንድንል አድርገን፣ አንተም ይቅር በለን እኛም የበደሉንን ይቅር ማለት እኮ መውደድ ማለት ነው። ፍቅር አለ ማለት ነው። የበደሉንን መውደድ ማለት ስለሆነ በውስጡ ፍቅር አለ። አቡነ ዘበሰማያት አባታችን ሆይ የሚለው ጸሎት ውስጥ ማለት ነው። አራተኛ ትሕትና አለበት። ማንም ሰው ቢሆን አበሳነ ወጌጋየነ በደላችንን ይቅር በለን እየተባለ ነው የሚጸለየው። የፈለገ ጻድቅ ቢሆን፣ የፈለገ ቅዱስ ቢሆን፣ አቡነ ተክለ ሃይማኖት ቢሆኑ፣ ሌላም ቅዱስ ቢሆን፣ የፈለገ የጸደቀ ሰው ቢሆን እኔ ለየት ያልኩ ነኝና ኃጢአቴን ይቅር በለኝ አልልም አይልም። እዚህ ውስጥ አበሳነ ወጌጋየነ አበሳችንንና በደላችንን ይቅር በለን ይላል። ይህንን ሁሉም ሰው ይላል። ከጸደቀው ገና በኩነኔ እስካለው ድረስ ሁሉ ማለት ነው። ሁሉም ሰው እኩል የጸደቀ ሁሉ በጽድቅ ያለ፣ በምነና ያለ፣ በቅድስና ያለ፣ ከእግዚአብሔር ጋር ያለ ሰው ሁሉ ሲጸልይ በደሌን ይቅር በለኝ እያለ ይጸልያል። ስለዚህ ትሕትና ነው፣ ራሱን ዝቅ የሚያደርጉበት ነው። ይሄ አቡነ ዘበሰማያት ጸሎት ውስጥ ራስን ዝቅ የምናደርግበት ነው። አምስተኛ ጸሎት ነው። ጠቅላላውን በጸሎትነት የሚያዝ ነውና ስለዚህ እንግዲህ በዚህ ምዕራፍ ውስጥ ጾም፣ ምጽዋት፣ ጸሎት፣ ጾም ይገኝበታል። እንግዲህ አቡነ ዘበሰማያት ጋር አብሮ በሰላመ ቅዱስ ገብርኤል ተብሎ የእመቤታችን ጸሎት አብሮ ይጠቀሳል። ይሄ አብሮ የተጨመረው ጌታ ኢየሱስ ክርስቶስ ሲያስተምር ጨምሮት አይደለም፣ ሊቃውንቱ ናቸው በኋላ የጨመሩት። ሊቃውንቱ ወደ ኋላ ላይ የጨመሩበት ምክንያት ደግሞ እንግዲህ በትምህርታችን እመቤታችን መትሕተ ፈጣሪ መልዕልተ ፍጡራን ናት። ከፈጣሪ በታች ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር፣ ከእግዚአብሔር በታች ክብር ያለው እንደ እመቤታችን ያለ ማንም የለም። ከእግዚአብሔር በታች ናት፣ ከሰው ሁሉ በላይ ግን ናት። ከሰው ብቻም አይደለም ከመላእክትም በላይ ናት እመቤታችን ቅድስት ድንግል ማርያም። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል፣ እሷ ከሱራፌልና ከኪሩቤል በንጽህና በቅድስና ትበልጣለች ይላል መጽሐፉ። ይህን ስለሚል በሰላመ ቅዱስ ገብርኤል ተብሎ የተነገረው ጸሎት እመቤታችንን ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ ከሴቶች ሁሉ ተለይተሽ ቡርክት መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ተብሎ ተተርጉሟል። ኤልሳቤጥ የተናገረችው ቃል ነው። ወቡሩክ ፍሬ ከርሥኪ፣ የማኅፀንሽም ፍሬም መርገመ ሥጋ መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው ልጅሽ ወዳጅሽ ብላ ኤልሳቤጥ አመሰገነች። በኋላም መልአኩ ቅዱስ ገብርኤል ይህን ቃል ተናግሮ ስላመሰገነ አቡነ ዘበሰማያትንም ያስተማረን ከእሷ ተወልዶ ነው ኢየሱስ ክርስቶስ። ከእሷ ባይወለድ በአጭር ቁመት በጠባብ ደረት ተወስኖ አናየውም ነበረ። ከእሷ ባይወለድ ሲጠመቅ አናየውም ነበረ። ወንጌል ሲያስተምር አናየውም ነበረ። ከእሷ ባይወለድ አይሰቀልም ነበረ። ከእርሷ ባይወለድ አይገረፍም ነበረ። ከእርሷ ባይወለድ ስጋውን ቆርሶ ደሙን አፍስሶ አይሰጠንም ነበረ። ከእሷ የነሳውን ነው። ለዚህ ነው ኦ ድንግል መፍርሂት ለእንተ ይትበላዕ ወምንጢት ለእንተ ይሰተይ፣ የሚበላውና የሚጠጣውን ያፈራሽልን ብሎ አባ ሕርያቆስ እመቤታችንን ያመሰገናት። ይሄን በልተን የምንጸድቅበትን ነገር ጠጥተን የምንጸድቅበትን ነገር የሰጠሽን አንቺ ነሽ፣ ከአንቺ ላይ ነው ይሄ የተገኘው ብሎ አመሰግናል። ስለዚህ የአምላክ ማደሪያ ማኅደረ መለኮት ስለሆነችና ለሐዲስ ኪዳን በእውነት መነሻ ስለሆነች ሐዲስ ኪዳን የተፈጸመባት ሐዲስ ኪዳን የተገለጠባት ስለሆነ ሊቃውንት ለእመቤታችን ክብር ሊሰጡ የየትኛውም መልአክ ጸሎት የየትኛውም ጻድቅ ጸሎት ሳይሆን የተከተለው አቡነ ዘበሰማያትን አስከትለው በሰላመ ገብርኤልን አስቀምጠዋልና በሰላመ ቅዱስ ገብርኤል መልአክ ብለን የምንጸልየው ከዚህ አንጻር ነው። አጠቃላያው ደግሞ በምድር ላይ መዝገባችሁ ናት ሰብስቡ የሚል አለ። ገንዘብ በምድር ላይ በመሰብሰብ ይሄ ማለት ሰርቶ አይበላም ማለት አይደለም፣ አይሰራም አይደለም። ጥረህ ግረህ እንድትበላ ብሎ ያለው ራሱ አምላክ እግዚአብሔር አምላክ ነው። ጥረህ ግረህ እንድትበላ ያለው፣ ጥረህ ግረህ እንድትበላ ያለ አምላክ ዛሬ ላይ ሰርታችሁ አትብሉ ለማለት አይደለም። ምድራዊው ነገር ከሰማያዊው ነገር እንዳይበልጥ ነው። የስጋ ነገር ከነፍስ ነገር እንዳይበልጥ ነው። በምድር ላይ ገንዘብ በመሰብሰብ የነፍስ ነገር እንዳይዘነጋ ነው። የሰማዩ ነገር እንዳይዘነጋ ነው። እንደውም እንግዲህ ገንዘብ በሰማይ መሰብሰብ ማለት አንድ ትልቅ ታሪክ አለ። ሐዋርያው ቅዱስ ማቴዎስ፣ ቅዱስ ቶማስ ዘይብልዎ ዲዲሞስ የሚባለው በዚያ በሚያስተምርበት ሀገር ጉንዶፎር የሚባል ንጉሥ ነበር። ንጉሱ ዘንድ ይሄድና ቶማስ እኔ ባለሙያ ነኝ፣ የህንፃ ባለሙያ፣ ህንፃ ለምን አልሰራልህም? ቤት ለምን አልሰራልህም? ሞፈር ሁሉ መጥረብ እችላለሁ፣ ማዋሃድ እችላለሁ፣ በሬ የሚያርስበትን መሳሪያ ሁሉ ማቀናጀት እችላለሁ ብሎ አለ። እንግዳውስ ቤት ስራልኝ አለ ያ ንጉሥ። ገንዘብ ስጠኝ እሰራልሃለሁ አለ። ቶማስ ገንዘብ እየተቀበለ ቆየ፣ ጨረሰ። ተመልሶ ሄዶ ገንዘቡን ጨርሻለሁ እያለ ገንዘብ እየተቀበለ እየሄደ ገንዘብ እየተቀበለ እየሄደ ንጉሱ ያን የሰራህልኝ ቤት አሳየኝ አለ። አዎ ልክ ነው ሰርቼልሃለሁ፣ የሰራሁልህ ግን በሰማይ ነው በምድር ላይ አይደለም አለ። በሰማይ ላይ ቤት ሰርቼልሃለሁ። እንግዲህ ከሰውየው እየተቀበለ ለነዳያን እየሰጠለት ነበር፣ እየመጸወተለት ነበር እርሱ። ምክንያቱም ሰውየው ሰጥቶ መጽደቅ ስላልቻለ ስላላወቀበት፣ በሀብቱ ስላላወቀበት ቶማስ ያን ሰው ረዳው፣ ጠቀመው። እየተቀበለ ለነዳያን ሰጠለት። ከዚያ እዛ ቤት የምትገባው ደግሞ ከዚህ ከምድሩ ቤት ስትወጣ እንጂ አሁን አትገባበትም አለ። ይሄን የምድሩን ቤት ስትለቅ እዛ ነው የምትገባው፣ እመንብኝ፣ በእግዚአብሔርም እመን ብሎ ይሄንን አስተምሯልና ስለዚህ የሰማዩ ነገር እየታሰበ ገንዘብ በምድር ብቻ ተሰብስቦ ከእግዚአብሔር እንዳንለይበት፣ በገንዘባችን ኃጢአት እንዳንገዛበት፣ ኃጢአት እንዳንሸምትበት፣ እንደው ክፉ ስራ እንዳንሰራበት ከማለት አንጻር የተሰጠ ትምህርት ነው። እንደውም እዚህ ምዕራፍ 6 ቁጥር 24 ላይ ኢትክሉ ተቀንዮ ለእግዚአብሔር ወለንዋይ፣ ኢትክሉ ተቀንዮ ለእግዚአብሔር ወለንዋይ። ምን አለ ጌታ ኢየሱስ ክርስቶስ? ለእግዚአብሔርና ለገንዘብ ልትገዙ አትችሉም፣ ለሁለቱ ጌቶች። ገንዘብንም ጌታ አለው እግዚአብሔር። እንደው ጌትነቱ የገንዘብ ጌትነትም ቀላል አይደለም። በዚህ ዘመን እንደው በሰፊው ነው የምናየው። እግዚአብሔር ራሱ ከራሱ ጋር ነው እኮ ያጫፈረው። ለእኔና ሌላ ጌታ አለ አለ እኔ ጋር የሚገዳደር። ወንጌሉን ሲያስተምር ከእኔ ጋር የሚገዳደር ጌታ አለ። ማን ነው ያ ጌታ የሚባል? ከመላእክትም አልጠራም የሚገዳደረኝ ብሎ፣ ከነቢያት፣ ከጻድቃን፣ ከሰማዕታት፣ ከነገስታት፣ ከምድራውያን እገሌ እየተገዳደረኝ ነው አላለም እግዚአብሔር። ገንዘብ እየተገዳደረኝ ነው። አሁንም ታዲያ እግዚአብሔር እየተገዳደረ ያለው ገንዘብ አይደለም እንዴ? ብዙውን ነገር እያደረገ ያለ፣ ሰውን ከእግዚአብሔር እየለየ ያለ፣ ገዢ ሆኖ እያለ እየገዛ ያለ፣ ዓለምን ተቆጣጥሮ ያለ። ዞሮ ዞሮ ስልጣንም ገንዘብ ማምጫ ነው። ገንዘብ በዛ ይመጣል ተብሎ ነው ሰዎች ስልጣን ላይ የሚጣሉ፣ ሌላ እኮ አይደለም። ስለዚህ ለእነዚህ ለሁለት ጌቶች አንዱን ጌታ ምረጡ፣ እኔን ምረጡ አለ። ይሄ ጊዜያዊ ጌታ አለ እናንተን የሚገዛችሁ፣ ለእሱ አትገዙ፣ ለሁለት አትችሉም፣ እሱን ግዙት አለ። ገንዘብን ሊገዛን ሳይሆን ልንገዛው ይገባል። አሁን በዚህ ዘመን ሰው ገንዘብን አልገዛም እኮ፣ ገንዘቡ ነው ሰዎች የሚገዛቸው። ብዙ ሰው የገንዘብ ተገዢ ሆነ። ስለዚህ የገንዘብ ተገዢ መሆን ሳይሆን የገንዘብ ገዢ፣ ለእግዚአብሔር ተገዢዎች እንድንሆን፣ ገንዘብን ግን ገዢዎች እንድንሆን እግዚአብሔር ይርዳል። ይህ ምዕራፍ ይህን ነው የሚያስረዳውና ዓለማችን ገንዘብ ገዝቶት ለገንዘብ ትልቅ ቦታ ሰጥቶ ገንዘብን አምልኮ ከገንዘብ ከወንድሙ ገንዘብን አስበልጦ ከእግዚአብሔርም ገንዘብን አስበልጦ ከሃይማኖቱም ገንዘብን አስበልጦ ከየትኛውም ነገር ከሚወደው ሰው ሁሉ ከእናቱም ከአባቱም ከየትኛውም ሰው ገንዘብን አስበልጦ የሚቸገር እዚህ ዓለማችን ላይ አልጠፋምና ብዙ የሚያሳዩ ነገሮች ስላሉ እግዚአብሔር አምላካችን ለእግዚአብሔር ለመገዛት ያብቃን። ዓለማችን ለእግዚአብሔር እንዲገዛ ገንዘብን እንዲገዛ እግዚአብሔር ይርዳን። ይህ ምዕራፍ በዚህ ነው የሚጠቃለለው። የማቴዎስ ወንጌል ምዕራፍ 8 የሚያስረዳው ስለተፈወሰ ሰው ነው። እንግዲህ ጌታችን ኢየሱስ ክርስቶስ ወደዚህ ዓለም በመጣበት ጊዜ ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በትምህርት ነበረ እያዳነ የነበረው። በስጋ የታመሙትን ያው በዚህ በተአምራት ይፈውስ ነበረ። የነፍስ ሕመምተኞች ማለት ደግሞ ከመንግስተ ሰማያት የተለዩ፣ ከገነት የተለዩ፣ ከእግዚአብሔር የተለዩ ወደ ሲኦል ይገቡ የነበሩትን ደግሞ ትምህርት ነው ለነፍስ የሚያስፈልጋትና ነፍሳቸውን እንድትማር፣ እንድትድን፣ ምሕረት እንድታገኝ እያደረገ እዚህ ምዕራፍ ላይ አንድ ሰው ተፈውሷል። የተፈወሰውንም ሰው ለማንም አትንገር፣ ሂድ ለካህን ራስህን አሳይ አለ። ኦሪታውያኑ ካህናት፣ ሌዋውያኑ በቤተ አይሁድ ያሉት ምክንያት እንዳይፈጥሩ፣ ምክንያት ለማሳጣት ሂድና ለነሱ ራስን አሳይ አለ። ይሄ ካህን የአዲስ ኪዳን ካህን አይደለም፣ የኦሪት ካህን ነው። ለኦሪቱ ካህን ነው ራስን አሳይ ብሎ ያስረዳው፣ ለሐዲስ ኪዳን ካህናት ለሐዋርያት አይደለም። የብሉይ ኪዳን ካህናትና የአዲስ ኪዳን ካህናት የተለያዩ ናቸው። የብሉይ ኪዳን ካህናት መስዋዕት የሚሰዉ በጎች ናቸው የሚሰዉትም፣ መስዋዕቱም ጊዜያዊ መቆያ እንጂ ለመንግስተ ሰማያት የሚያበቃ አይደለም፣ ለጽድቅ የሚያበቃ አይደለም። ለጌታ ለኢየሱስ ክርስቶስ መምጣትና ለአዲስ ኪዳን መስዋዕት በትንቢትነት እየተነገረ በተስፋ እያቆየ ለአዲስ ኪዳን ቆይታ እንዲሆን እንጂ የድነቱ መስዋዕት እሱ አይደለም። የአዲስ ኪዳን ካህናት ግን ካህናቱም የአዲስ ኪዳን ማሰር መፍታት የሚችሉ ናቸው። የብሉይ ኪዳን ማሰር መፍታት አይችሉም። መንግስተ ሰማያት አያስገቡም፣ ከመንግስተ ሰማያትም አይከለክሉም። የአዲስ ኪዳን ካህናት ግን በዛ ቅድም ማቴዎስ ላይ ጠቅሰን እንደተናገርነው በምድር ያሰሩት በሰማይ ይታሰራል፣ በምድር የፈቱት በሰማይ ይፈታል። እነሱ ይፍታ ካሉ ይፈታል፣ ይታሰር ካሉ ይታሰራል። ምክንያቱም ቃሉ የኢየሱስ ክርስቶስ ቃል ነውና ክህነቱን የሰጣቸው ኢየሱስ ክርስቶስ ነውና በዚህ አዲስ ኪዳን ላይ ክህነቱን ሰጥቶ እንዲያስሩ እንዲፈቱ በሐልዮም በነቢብም በገቢርም የተሰራውን ኃጢአት ሁሉ መፍታት እንዲችሉ ስልጣን የተሰጣቸው ስለሆኑ የአዲስ ኪዳን ስልጣን ስልጣነ መለኮት ነው፣ ረቂቅ ነው፣ ለመንግስተ ሰማያት የሚያበቃ ነውና ስለዚህ ራስን ለካህን አሳይ ሲል ለሐዲስ ኪዳን ካህናት አይደለም። ሐዋርያትም ገና ክህነቱ አልተሰጣቸውም በዚህ ሰዓት። ሂድ ራስህን አሳይ እያለ ያለው ጌታ ኢየሱስ ክርስቶስ በምኩራብ ላለው ካህን ነውና ያ ካህን ጌታ ኢየሱስ ክርስቶስን የሰቀልነው የገደልነው በዚህ መልክ ሕመምተኞችን እየፈወሰ የእኛን ክህነት አቃለለ እንዳይሉትና ምስክር እንዳይዙበት ምክንያት እንዳይዙበት ነው እንዲህ ሲያደርግ የነበረ ጌታችን ኢየሱስ ክርስቶስ። እንግዲህ እዚህ ምዕራፍ ላይ ኢሳይያስ በትንቢቱ ደዌያችንን ሕመማችንን ተሸከመ ብሎ የተናገረው ይፈጸም ዘንድ ብዙዎች ሕሙማን ተፈውሰውበታል። እንግዲህ ፈውስ የሚባለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ጌታ ኢየሱስ ክርስቶስ ነው ለቤተክርስቲያኒቱ ፈውስን የሰጣት። ስለዚህ ቤተክርስቲያኒቱ በጸበሏ ትፈውሳለች፣ በጸሎቷ ትፈውሳለች። በቤተክርስቲያን የሚደርሰው ጸሎቱ፣ ምህላው፣ ጾመ ድጓው፣ ቅዳሴው፣ ሰዓታቱ፣ ማሕሌቱ ይፈውሳል። የፈውስ ቀን ተብሎ በልዩ ቀን የላትም ቤተክርስቲያን። ሁልጊዜ የፈውስ ቀን ነው። ከ1 እስከ 30፣ ከዓመት እስከ ዓመት 12ቱን ወራት ሙሉ፣ ዓመቱን ሙሉ 365ቱ ቀናት ሁሉ የፈውስ ቀን ናቸው በቤተክርስቲያን። አንዳንድ ስፍራ ዛሬ የፈውስ ቀን፣ ዛሬ ትምህርት፣ ለዛሬ ሌላ እንደሚባለው አይደለም። አለ ሁሉም ቀን ፈውስ፣ ሁሉም ቀን ድነት አለ። እግዚአብሔር በተወሰኑ ቀናት ሰው የሚያድን፣ በተወሰኑ ቀናት ደግሞ ድነት የሌለ፣ ልክ በምድር እንዳሉ የጥበቡ የሆስፒታሉ ሰራተኞች ሌሊት ደክመው የማይሰሩ ቀን መስራት የሚችሉ፣ የሆነ ጊዜ ወረፋ በዝቶባቸው ሰው በዝቶባቸው ማዳር አቅቷቸው አንድ ዶክተር በቀን ወይ 10 ሰው 20 ሰው ብቻ ነው የሚያስተናግደው ከዚህ በላይ አይችልም እንደሚባለው አይደለም። በቤተክርስቲያኒቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሰጣት ሁልጊዜም ድነት አለና በተለየ ቀን የፈውስ ቀን ብሎ ማለት ቤተክርስቲያኒቱን የምትፈውስበት ቀን አላት፣ የማትፈውስበትም ቀን አለ እንደማለት ስለሆነ ስህተት ነውና ይሄ መባል ያለበት የድነቱ የፈውስ ቀን ሁልጊዜም ነው። አምኖ የመጣ ለዘመጽአ ኀቤየ ኢይሰድዶ ወኢያወጽኦ አፍአ፣ አምኖ ወደ እኔ የመጣውን ወደ ውጭ አስወጥቼ አልጥለውም ይላል ኢየሱስ ክርስቶስ። ስለዚህ ይሄንን እንደው የፈውሱን ድነቱን የጸበሉን ቀን ቀለል አድርጎ የተጠመቀ ከደዌ ሥጋ እንደሚፈወስ በየትኛውም ቀን እየተተገበረ እያለ ጸበሏም በጸበል ቤተክርስቲያኒቱ መፈወስ ከጀመረች ብዙ ዘመን ሆኖ እያለ በአዲስ መልኩ ዛሬ አዲስ ስርዓት ሊወጣላት ስለማይገባ ሁልጊዜም ፈውስና ድነት አለ ማለት ነው። ይህ ምዕራፍ እንግዲህ የፈውስ ምዕራፍ ተብሎ በዚህ ይጠቃለላል። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች ከማቴዎስ 5 ጀምሮ 5ን፣ 6ን፣ 7ን፣ 8ን ዛሬ ማብራሪያቸውን በተወሰነ መልኩ እንግዲህ አጥንተናል። እንደ ትርጓሜው ከሄድን በጣም ሰፊ ነው።
እንደ ስብከትም ሙሉ ስብከት ካረግንም በጣም ሰፊ ነው። እኛ አሁን የፈለግነው እናንተ እንድታነቡ ለማድረግ ነው። ስታነቡ ርዕሱ ከገባችሁ እዛ ውስጥ ያ ምዕራፍ ምን እንደያዘ ከተረዳችሁ ስታነቡ በቀላል መጽሐፍ ቅዱስ እስከዛሬ ያላነበባችሁ ሰዎች ሊቃውንቱ ያውቁታል። በቤተክርስቲያን ያደጉም ብዙዎቹ ያውቁታል። እድሉን አግኝተው መጽሐፍ ቅዱስ በኮርስ መልክም ቤተክርስቲያን ላይ የተማሩት በብዛት ያውቁት ይሆናል። እድል ገጥሟችሁ በዚህ መልክ መጽሐፍ ቅዱስ ያላነበባችሁ ተነስታችሁ ለማንበብ ስትሉ ምን ይዘት እንዳለው ሳታውቁ ስትቀሩ ለማንበብ ሊከብዳችሁ ስለሚችል ንባብን ቀላል ለማድረግ ነው። ምስጢሩን በቀላል ለመረዳት እንድትችሉ ለማድረግ ተብሎ ነው። በእያንዳንዱ ምዕራፍ ውስጥ ምን ይዘት እንዳለው ተብሎ ስለ አንቀጸ ብፁዓን፣ ስለ ጾም፣ ስለ ጸሎት፣ ስለ ምጽዋት በዚህ ውስጥ ያለው የተብራራውና ስለዚህ እግዚአብሔር አምላካችን ይህንን ቃል እንድንሰማ ጊዜውን ሰዓቱን ስለሰጠን ስሙ የተመሰገነ ይሁን።
አሜን። ክቡር አባታችን ሊቀ ጉባኤያት ቆሞስ አባ ተክለ ሃይማኖት ወልዱ የቅኔና የመጻሕፍት ትርጓሜ መምህር ለምእመናን የሚገባውን ቃለ እግዚአብሔር ለመስጠት ስለተገኙልን ከልብ እናመሰግናለን። ምእመናንም ይሄ ትምህርት ለሌሎች ሰዎች እንዲደርስ በተቻላችሁ አቅም subscribe፣ like፣ share በማድረግ ቤተሰብ እንድትሆኑ በልዑል እግዚአብሔር ስም እንጠይቃለን።